አርሶ አደር አህመድ ረሺድ ክረምቱን ጠብቀው ከሚዘሩት አዝርዕት በተጨማሪ በመደበኝነት በመስኖ የጓሮ አትክልት ያለሙ ነበር። የግብርና ልማት ባለሙያዎች ለመጀመሪያ ጊዜ በመስኖ ስንዴ እንዲያለሙ ሲነግሯቸው ለሳቸው የማይዋጥ ነበር። ነገር ግን እነዚህ ብርቱ ክንዶች ሊያሳፍሯቸው አልወደዱም። ከኔ ይቅር ብለው እሺ አሉ።
የግብርና ባለሙያዎች፣ የወረዳ አመራር፣ የዞን አመራር ባለሙያ መጥተው ሲያሳምኑን እንዲህ መምረት ይችላል፣ በተሻለ ሁኔታ በተለያየ አካባቢ ውጤታማ ሆኗል ተብሎ ሲባል የገባንበት ሁኔታ አለ። ይኸው ደስ ይላል በጣም። ከገባንበት በኋላ በጣም ውጤታማና የሰራነው ያነሰብን ሁኔታ አለ፣ ያንሳል፣ ከዛ በላይ መስራት ነበረብን የሚል ደረጃ ደርሰናል።
ከ90% በላይ በኩታ ገጠም የታረሰ ሲሆን የምርት አሰባሰቡም የአርሶ አደርን ጊዜና ጉልበት በቆጠበ መንገድ እና የምርት ብክነትን በሚቀንስ መልኩ በኮምባይነር ለመሰብሰብ ተችሏል። የግብርና ባለሙያዎች ክትትልና ድጋፍ ደግሞ ከመደበኛው የክረምት ጊዜ የተሻለ ምርት እንዲገኝ አግዟል።
ግብዓት መንግስት ነው ያቀረበው፣ ዳፕን፣ ዩሪያን፣ ምርጥ ዘርን ጭምር፣ አንዳንድ ናቲቮን፣ ማላታይን የመሰሉ ጸረ አረምም ጸረ ፈንገስም መድኃኒቶችን ወረ ዞኑ አቅርቦልናል። ከዛ መነሻ አርሶ አደሩ ቀጥታ ጄኔሬተር የገዛ ያለውን ትራክተር ካረሰለት በኋላ በበሬ ፈሮ እያወጣ ያው ወደ ዘር አዘራር ነው ገብቶ የዘራው።
በዞን ውስጥ ያሉትን የውሃ አቅርቦቶች አጥንቶ እንዲሁም ለዘወትር ከመደበኛ የእርሻ ጊዜ ውጪ ከመስኖ የጓሮ አትክልት ማልማት የለመዱትን አርሶ አደሮች አሳምኖ ወደ መስኖ ስንዴ ማስገባት ፈታኝ የነበረ ቢሆንም በአማካኝ ከ40 እስከ 64 ኩንታል በሄክታር ማግኘት ተችሏል።
ካቀድነው 1186 ሄክታር ውስጥ 1115.5 ሄክታሩን በስንዴ ማልማት ችለናል። ይሄን ስናለማ እግረ መንገድ መካናይዜሽንን ማሳካት የቻልንበት ነው። የ almost 86 በመቶውን በትራክተር ነው ያረስነው ከዚህ ውስጥ ማለት ነው። ስራውም እንዲፈጥን ትልቅ አጋዥ ሆኗል።
ሌላኛው የግል ኢንቨስተር የሆኑት ሱልጣን ይርዳው ከ7 ሄክታር በላይ ለልማት ወስደዋል። 5.8 ሄክታሩን ለመጀመሪያ ጊዜ በመስኖ ስንዴ ያለሙ ሲሆን ከ300 ኩንታል በላይ ስንዴ ማግኘት ችለዋል።
የስንዴ ምርት በጣም እጥረት አለ ኢትዮጵያ ውስጥና ብዙ ያለሙ ቦታዎች አሉ። ብዙ ነው እንደው ጾም የሚያድሩ ቦታዎች አሉና እነዛን ቦታዎች ለእንደዚህ ኢንቨስተሮች ተሰጥተው እነዛ ቦታዎች እንዲለሙና የውጭ ምንዛሪን save ብናደርግ በጣም ጥሩ ነው። እንደምታየው በ3 ወር ውስጥ ነው ይሄ የደረሰው፣ 3-4 ወር ውስጥ እና ሁለት ሶስቴ ማድረግ ይቻላል እንደዚህ በመስኖ።
ዘንድሮ ለሙከራ ነው የሰራነው። Next year ከዚህ በላይ potential እያጠናን ያለ ነው። አሁን የውሃ አቅማችንን፣ የመሬት access ኡን፣ ከውሃው ጋር ምቹ የሆነውን የመሬት availability ጭምር በደንብ ጥናት እየሰራን ያለንበት ሁኔታ ነው ያለው። ቀጣይ ከ3000 ሄክታርም በላይ ልናለማ የምንችልበት በመነሻ ደረጃ ገና የተገመገመ አይደለም። Assessment ኡ የሚያሳየን እንደዛ ነው።